ነግሬህ ነበር፣ ድሮ ነግሬህ ነበር። ይሄ ሰውዬ ወይ በስነ ስርዓት
እየነገርኩህ አይደል እንዴ? ተረጋጋ።
ወንድሜ ተረጋጋ። እኔ ተቆርቁሮልኝ ነበረ።
አዎ።
እባክሽ ወይኔ ወይኔ መጣ።
ما تلمسني ما تلمسني።
መቼ መጣሽ?
ውጣ፣ አስወጡት፣
ወይኔ እየደማ ነው።
አስወጡት። ቁጭ በል።
እባክህን ተረጋጋ።
ምንድን ነው የሚያወራው? ቁጭ በል፣ ቁጭ በል፣ ቁጭ በል።
ልቀቀኝ በቃ።
ሁላችሁም ከሃዲዎች ናችሁ። ሁላችሁም ከሃዲ ሁላ። ዝም በል።
ነበር።
እኔ ለአንተ እንዲህ ነኝ፣ እኔ ለእናንተ እንዲህ ነኝ። ንገረኝ።
አይደለም እኮ።
እንዳትነካኝ። شو عم تعمل هون انت حمارة እኔ بدي አለምዋ እኔን አለምዋ انت يا كلبي يا حيوان يا حمار انت እኔ በድል
ቆይ አንዴ ሰሚራ
ሊያሰብዱኝ ነው ጭራሽ። የገዛ እህቴ የገዛ እህቴ የገዛ እህቴ እኮ ናት እቺ። እንዴት ብዬ ልቀበለው ሶፊ?
እባክሽን አለሙዋ እንዳይመጣ።
እያንዳንዳችሁ ትገባላችሁ። ለምንድን ነው የማይመጣው?
ለምንድን ነው የማይመጣው?
ይመጣል።
ለምንድን ነው የማይመጣው?
ስሚ።
ይምጣ ይምጣ
ይጋደላሉ።
ከማን ጋር ነው የሚጋደለው? ትሰሚኛለሽ?
ደስ ይለኛል። ዝም በይ አንቺ።
ሰሚራ
ዝም በይ ዝም ስሚ እባክሽ እንዳትነኪኝ በዚህ ቆሻሻ እጅሽ።
ስሚ። ስሚ፣ ትሰሚኛለሽ? ቆይ።
ሰሚራ ተይ።
ወሳ
ለምን ተታይ እንዳትሞክሪ። ስልኳ ተቀበል።
ዛሬ ይገልሃል። ወይኔ ውጣ ከዚህ ውጣ፣ ይገልሃል።
መጅኑን። اسكتي سكري تمك سك
ቆይ ስልኩን ስጭኝ፣ እኔ እደውልለታለሁ። ተረጋጊ። እስኪ አውራኝ እስኪ። ይኸው መጣች።
عم بيوجعني راسي يا ربي دخيلك.
ተረጋጊ በቃ አውራኛ።
يا بنت كلبي.
እያልከኝ የነበረውን ነገር እየነገርከኝ የነበረውን ነገር ንገረኝ እስቲ። እሷ
ما تلمسني ما تلمسني.
መቼ መጣሽ?
ما تلمسني.
ቆይ አሁን እንትኑን ተውና አሁን እያንዳንዱ ነገር ቁጭ በል እና ቁጭ በል። አንተንም ስንፈልግህ ነበር። ቁጭ በል።
ኧረ ተው፣ ጎን ለጎን አታርጋቸው እባክህ። እሱ ወደዛ ሄድ።
ለአንተና ለአንቺ ብላ ነበር አይደለም? ቀና በይ። ሴት ትመታለህ ትላለች እንዴ? እቀጠቅጥሻለሁ ድጋሚ ገና። ሰሚኛለሽ?
ትንሽ እንኳን ህሊና የላችሁም።
ሰሚኛ አንቺ ህሊና አለሽ? ህሊና አለሽ?
ነው እንደዚህ እኔ
እያንዳንዱ ሙሉ አጭበርባሪ እያንዳንዱ
ወንድሜም እንደዛ ከርቶኛል።
እና አይደለም ታዲያ እና ለምን ልንግርሽ ይችላል? ለምን ላይ ነግርሽ ትቻለሁ?
በቃ ተጋደሉ ተጋደሉ።
ምንድነው የሚጋደሉት? ለምንድነው የሚጋደሉት?
ዳር የሚበልጥብኝ ነገር የለም። እኔ ብዬ አክብሬው ሰው መስሎኝ ነው። እኔማ ሰው መስሎኝ ነበረ።
ምን አለሽ?
እንዳመጫለኝ ያሰብ
እንደምወደው እያወቀች በእጁ አደረገችው።
ፍቅረኛሞች አልነበራችሁ፣ ጓደኛሞች ነበር የነበራችሁ።
አልነበርንም።
በምን ታውቃለች?
እንዴት እህቷ እንዴት እህቷ ማውቃቃታት?
እንደምትወጪው በምን ታውቃለች?
ውይ ሰሚራ፣ ውይ ሰሚራ፣ አልወድሽም ነው ያልከኝ አንተ ውሻ።
እሺ ፀጉርሽን ሸፍኝልኝ። አሁን ምን አለ መሰለሽ፣ ምን እናደርጋለን? 10 ዓመት ሙሉ የለፋችበትን የላከችላችሁ 5 ሳንቲም ለራሱ አልያዘችም። እያንዳንዱ ነገር ሂሳቡን እንሰራዋለን። አሁን በሚመነዘሩ ምንዛሬ መሰረት ብሯን ትከፍላላችሁ።
የምን ብር ነው?
ይሄ ቤትም የእናንተ ይሁን አይሁን ከእሷ ወለድክ እንጂ ወዶሽ አይደለም።
ከየት አምጥተህ ነው? ነው እንደዛ ነው እንደዛ ነው ወይ? ይኸውልህ እንዳዋረድከኝ። ይሄ ልጅ በስተት የመጣ ነው። ተናገር ተናገር። ዝም በል ወደዛ። አዋረድከኝ። ዝም በል።
ዝም በይ፣ አጫውታ አፈት
ውሸት ነው። ልጅ አፈራ ነው። ካዲር ተናገር። አንተን እኮ ነው የማናግረው። ዝም አትበል። ተናገር ተናገር።
ሴትዮ ተረጋጊ።
አወቅሽ? አወቅሽ?
ምን ማታውቅ ነበር የመሰለው?
አወቅሽ?
እንዳነካኝ ወንድሜ እንዳነካኝ።
ወይኔ።
አንተንም አምኜክ ነበረ። ሁላችሁም ከሃዲዎች ናችሁ። ሁላችሁም ከሃዲ ሁላ። ربي دخلك يا ربي دخلك يا حيوان هاي حمار انت حمار. انا ما بعرف شو قلت لك. እኔ እኮ ሁሌም ጓደኞቼ እኮ ይሄ ባልሽን አትመኝ ይሉኝ ነበር። እኔም እንዳዩበት እኔ አላውቅም ነበር። يا مجنون الا تعالي يلا يلا الا.
ደውል። ሰላም ነው አቢ? እንዴት ነህ?
ደህና።
አለን። ማን አለ?
እማዬ አሁን ወጣለች። አባዬ ነው ያለው።
አባዬ አለ?
ሶፊ ቤት ተሳስተናል መሰለኝ።
አይ።
አላህ ምንድን ነው የምታሳየኝ? አላህ።
አስፈላጊ ከሆነ አርቄ በቃ ቀና በል ቀና በል አንተ ስማ፣ እሷ እዛ እንደዛ ሆና 10 ዓመት ሙሉ የለፋችበትን ብር ይዞ መጥፋት ወንድነት አይደለም። ስማኝ፣ ወንድነት አይደለም። እሱ አረብ ሀገር ያው ሁሉ 10 ዓመት ሙሉ እንደዛ እየለፋች የሰበሰበችውን ብር ይዞ መጥፋት ወንድነት አይደለም። እያንዳንዱ ብር ደግሞ
ማን ነው?
ምን አገባ? ተወው፣ እሱ ምን አገባ? አይመለከትም።
እንዴ ግዴታ ነው። ለምንድን ነው የማያገባው?
አንቺ ስለ እንዴት መጣሽ? እንዴት አገኘሽው?
እንዴ ስንት ዓመት ስፈልግ ኖሬ አንተ
ቁጭ በል።
ኧረ ቆይ ቆይ፣
ያ ረቢ ደኪለክ።
ኧረ እንዴት መጣሽ?
ማለት ልጄ ነው፣ ልጄ ነው፣
ልጄ ነው። አላፈርበትም። ልጄ ነው።
እንዴ እኔ እናንተ
አንቺ 10 ዓመት ሙሉ ስጠብቅሽ ናይ ስልሽ ማትመጪው ስንቴ ስንት ጊዜ?
መች ነው ያልከኝ? ነው ያልከኝ? እኔ ማውቃት ጭራሽ ጓደኛዬ ናት፣ ጓደኛዬ ናት፣ ዘመዴ ናት፣ እኔ ናት። እስቲ ንገረኝ፣
10 ዓመት ጠበቅ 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 አልቻልኩም።
ያ ረቢ
በቃ እሱ ነው ያበሳጨኝ እና አትምጪ ያልኳት።
እንዴት መጣሽ?
ማነች እሷ?
የማ ምንድን ነው የምታወሩት? ለምን አትጡልኝም?
ከአንቺ ነው የወለደው? ህፃኑ ልጅ አንቺ ነው?
አንተ ለምንድን ነው ካሜራ የምቀርጸው? ለምን አትወጣልንም?
የማን ባለቤት? እህቴ
የኔ አይደለም።
ምንድን ነው የምሰማው ነገር? ባለቤት
ስለዛ ዝም በያች። ስለዛ ተመልካቾቻችን እንግዲህ በስተመጨረሻ እንግዲህ ልጁንም እንግዲህ ደርሷል ብሏል ወንድማቸውም በርጋ እስቲ ስማኝ፣ ስለዛ ስሙኝ፣
አሳያቸው፣ አሳያቸው። ሁለት ጊዜ እኮ እባክህን።
ለምንድን ነው የሚወጋው? ለምንድን ነው የሚወጋው? ለምንድን ነው የሚጣሉት? ምንድን ነው ችግራቸው?
ሽሽት እኮ ነው። ይኸው አመት ሙሉ ቤት ቀይረን ወጣ ነው። እባክህን እባክህን።
አይ እኔ አሁን ምን የምትሉት ነገር እናንተ ላምናችሁ ምን የምችለው ነገር የለም። ይሄ ያሳየን እንደውም ማንም ወቅቶ ሊሆን ይችላል። ወጋኝ ምናምን የምትሉ ነገር ስሙኝ። ስለዛ ተመልካቾቻችን ደርሷል፣ ይገባል፣ ያስገቡታል። እንግዲህ የገባ ነው ምናምን ብሎኛል። እንግዲህ ካስገቡት በኋላ ወንድምየው ለምን እንደካደ ከነሱ ጋር
እባክሽ፣ ወይኔ ወይኔ መጣ።
ما تلمسني ما تلمسني ما تلمسني።
መቼ መጣሽ?
ቆይ አሁን እንትኑን ተውና አሁን እያንዳንዱ ነገር ቁጭ በል እና ቁጭ በል። አንተንም ስንፈልግ ነበር። ቁጭ በል።
ኧረ ተው፣ ጎን ለጎን አታርጋቸው እባክህ። እሱ ወደዛ ሄድ።
አወቅሽ አወቅሽ
ምን ማታውቅ ነበር የመሰለው?
አወቅሽ?
እንዳነካኝ ወንድሜ እንዳነካኝ። አንተንም አምኜክ ነበረ። ሁላችሁም ከሃዲዎች ናችሁ። ሁላችሁም ከሃዲ ሁላ። ዝም በል።
ነበር።
እኔ ለአንተ እንዲህ ነኝ፣ እኔ ለእናንተ እንዲህ ነኝ። ንገረኝ።
አይደለም እኮ አይደለም፣ ያልተረዳሽው ነገር አለ።
እንዳትነካኝ፣ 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 እንዳትነካኝ።
ቆይ እንዳትነካት። ምኑን ያልተረዳሽ?
ዝም በል፣ ዝም በል።
ይኸውልሽ እኔም እንዳንቺ ህመም ሆኖብኝ ብዙ ጊዜ ስከታተላችሁ ነበር።
ዝም
ምኑ
እውነቱን ልንገርሽ እንዳንቺ ብዙ ነገር ታግያለሁ።
ዝም በል፣ ዝም በል፣ ዝም በል። እንዳትነካኝ፣ እንዳትነካኝ።
እባክሽን ተረጂኝ።
ክዛቤ
እኔም ለአንቺ ስል ያላረኩት ነገር የለም። ተረጂኝ እባክሽን።
እናንተ ምክንያት እኔ ማበድ ማበድ ላበድ ዝም በል። እኔ ልታሳብደኝ ነው።
ምንድን ነው? አስወጣው፣ እሱን አስወጣው።
ወይኔ መሰረው፣ ወይኔ መሰረው።
ዝም በይ አትውጪ፣ ውጣ፣ አስወጡት፣
ወይኔ እየደማ ነው።
አስወጡት። ቁጭ በል።
እባክህን ተረጋጋ።
ምንድን ነው የሚያወራው? ቁጭ በል፣ ቁጭ በል፣ ምንድን ነው የተፈጠረው?
ልቀቀኝ በቃ።
ና እስኪ ቁጭ በል፣ ቁጭ በል። ነይ አንቺ ቁጭ በል፣
እሷንም አስወጣልኝ ነው ማየት አልፈልግም።
ወንድሜ እባክህን አንድ ና።
ቁጭ በል ወንድሜ፣ ቁጭ በል አንተ።
ዝም በይ።
ና እዛ ቁጭ በል፣ ተነስ። ምንድን ነው? ለምንድን ነው እንደዚህ hot የምትሆነው? ነው ና ና ነይ ነይ ቁጭ በይ ሰሚራ። ምንድን ነው ድብልቅልቅ የወጣ ነገር ምንድን ነው? ነይ እስኪ ቁጭ በይ።
ለምንድን ነው ግን ያስወጣኸኝ?
የትም አይሄድም። ምንድን ነው? ምንድን ነው? ቁጭ በልና ምንድን ነው?
እኔ እሱን ሳልሰራለት ዝም ብዬ መቀመጥ አልፈልግም። ለምንድን ነው ያስወጣኸኝ?
ቁጭ በልሽ።
ወይኔ
እህቴ እባክሽን አረጋጊው።
አትንኪኝ የበሳ
ለምንድን ነው እንደዚህ እየሆንክ ያለኸው?
የማታውቀው ነገር አለ።
ቆይ አሁን እሱ ወጥቷል።
መርዛፍሽ
አሁን እሱ ወጥቷል። እያንዳንዱ ነገር እንድትነግረኝ እፈልጋለሁ። እያንዳንዱ የተፈጠሩትን ነገራቶች አንተ እህትህ ነች አይደለ? አይደለ?
ኧረ እኔ ምንም
የአንድ እናት ልጆች ናችሁ ሶስታችሁም አይደለም?
ቤተሰብ የለኝም፣ ቤተሰብ የለኝም።
እንዴት ተለያያለህ ታዲያ? ያ ሁሉ ጊዜ ከጀርባ ሆና እህቷ እንደዛ ስትሰራበት እንዴት ዝም ትላለህ?
እኔ በፍጹም ዝም አላልኩም።
እና ምንድን ነው እያደረግህ ነበር?
ዝም አላልኩም። በወቅቱ እኔም ተንገብግቤ ነበር።
ምን አደረግህ? ተንገብግበህ ምን አደረግህ?
እኔ ሽሽት ነው አመታት ሙሉ ተደብቆ እዚህ የነበረ እኔ እሱን ፍለጋ ያልተንከራተትኩበት ቦታ የለም። አሁንም አንተን ያስመለጥከው።
የትም አይሄድም። እዚህ ነው እኛ ጋር ነው ያለው።
ታውቅ ነበር?
አሁን
ታውቅ ነበር?
እያወቅህ ነው ዝም ያልከኝ ወንድሜ፣ እያወቅህ ነው እህትህን ዝም ያልካት። በሰው ሀገር ስቃጠል እንደዛ ዝም ያልከኝ።
አዳም ተረጋጊ። እሱ ምንም ማድረግ አልቻለም።
አትንኪኝ፣ አትንኪኝ፣ ቀፈፍሽኝ። አትንኪኝ፣ አትንኪኝ፣ አትንኪኝ። ንገረኝ፣ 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 ንገረኝ።
ተረጋጊ።
እንዴት ብዬ ነው የምረጋጋው?
ተረጋጊ በቃ።
እንዴት ብዬ?
እሺ ሁሉንም ነገር እኮ ስትረጋጊልኝ ነው የምነግርሽ።
ቁጭ በልና ያለውን
ንገረኝ ወንድሜ። የእውነት የእውነት ለእኔ ተቆርቁረሃል።
በሚገባ።
ለእኔ ተቆርቁረልኝ፣ ለእኔ ተቆርቁረልኝ ነበረ።
በሚገባ ተቆርቁሬ አዎ። አሁንም ቢሆን ተረጋግተሽ አድምጪ። እኔ አንድ ባንድ ሁሉንም ነገር እነግርሻለሁ። እሺ በቃ።
ረጋ በል፣ ቁጭ በል።
እባክህን እባክህን የልቤን ልወጣበት፣ እባክህን ይሄን ልጅ መልስልኝ።
ና አርፈህ ቁጭ በል።
መልስልኝ።
ቁጭ በል አርፈህ።
መልሰው።
ስም፣ ወዴትም አይሄድም፣ ወዴትም አይሄድም። ቁጭ በልና ቁጭ በል፣ ቁጭ በልና አስረዳን፣ አስረዳን። ቁጭ ብለህ እሺ ተረጋጋ፣ ቁጭ በል።
መልሰው።
ምንድነው የተፈጠረው? ያለውን ነገር አስረዳኝ። ምንድነው የተፈጠረው? ምንድነው? ለምንድነስ ነው የምር እንዳለው አሁን እያየሁት ከሆነ፣ ንዴቱን እያየሁት ከሆነ ይሄ ነገር ያልሽኝ ነገር እውነት ነው። ለምንድን ነበር ባለቤትሽን ሊወጋ የነበረው? እ?
እሷም አንዷ ናት። እሷም አንዷ ናት። ልንገርህ እውነቱን እህቴ ናት ብዬ ነው እንጂ ነበር የምገላት። እሷም አንዷ ናት።
ተረጋጋሽ።
ወንድሜ ጉድ አደረጉኝ፣ ወንድሜ ጉድ አደረጉኝ እኮ ወንድሜ ጉድ አደረጉኝ።
የሰው መሳለቂያ እኮ ነው ያደረጉት። ታውቃለህ ህመሜ ምን ያክል እንደሆነ ታውቃለህ? ግን አታውቅም።
ጉድ አደረጉኝ ወንድሜ፣ ጉድ አደረጉኝ፣ ጉድ አደረጉኝ። ከዱኝ እኮ ከዱኝ። በምን ጥፋቴ ምን ጥፋት አጠፋው? ንገረኝ፣ ንገረኝ። እኔ ለእናንተ እንዴት ነኝ? እኔ ለእናንተ አልሞትም።
አላጠፋሽም።
ምን አጥፍቼ? እኔ ላብድ ነው፣ እውነት ላብድ ነው፣ ወላሂ ላብድ ነው። እኔ ምን
ታብጃለሽ። ተረጋጊ በቃ። እኮ በወቅቱ እንዳንቺ ነው የከፋኝ። እሺ ምን ላድርግ? ተናደድኩኝ። አመታቶችን በጣም ተናድጄ የማደርገው ሲጠፋኝ እሱን ያልፈለግኩበት ቦታ የለም። ግን እውነታውን እንድነግርሽና ማዳመጥ የምትፈልጊ ከሆነ አሁንም ቢሆን ተረጋግተሽ አዳምጪኝ።
እስቲ ና እሺ፣ ቁጭ በል እስቲ ረጋ በለና አውራት። እስቲ ምንድን ነው የተፈጠረው? አንቺም ትነግሪኛለሽ። ለምንስ ነበር ልጁን ወይም ባለቤትሽን አሁን የልጆችሽን አባት ለምንድን ነበር ልትወጋው የነበርከው? እንደወጋኸው አሳይተውኛል። እንዳይመጣ እንዳትመጣ አልፈለጉም ነበር። ለምንድን ነበር? ሲቀጥል ደግሞ እሷ ደግሞ እንደዛ 10 ዓመት ሙሉ የለፋችበትን ብር ስትልክላቸው ያ ሁሉ ጊዜ ለምን ዝም አልክ? እርግጥ ነው ብላኝ ነበር ስታወራኝም ብር አትላኪ እያለኝ ነበር፣ አልሰማሁትም ዝም ብዬ የላኩ ነበር ብላኝ ነበር። ምንድን ነው ለምንስ ነበር አትላኪ ከምትላት አንተ የሁሉ ነገር እያወቅህ ከነበረ ምንድን ነው እያደረግክ የነበረው? ለምንስ ጸጥ አልክ?
እኔ ጸጥ አላልኩም።
እሺ ምንድን ነው ያደረግከው?
በወቅቱ ነገሮች ሁሉ በቃ ግራን የገቡኝ። እሷ የእናቴ የአባቴ ልጅ ነች። እሷም እንደዚሁ ተመሳሳይ። ግን ምንም ባልጠበኩት ባላሰብኩት ነገር እንደዛ ሲፈጠር በጣም ነው የተበሳጨሁት። በጣም ማለት ነው፣ በጣም ከምነግርህ በላይ።
ስሜትን ለመረዳት እየሞከርኩ ነው። እሺ
በወቅቱ በቃ የማይሆን የማይሆን ስሜት ውስጥ ገባው። እሱንም የሆነ ነገር ለማድረግ ፈለግኩኝ። በቃ እኔ እዚህ በህይወት እያለሁ እሱ መኖር የለበትም ብዬ ወሰንኩኝ። እሱ ባለበት ቦታ በሙሉ እያሳደድኩኝ እልህን ለመወጣት ሞከርኩኝ። ግን እሱ ሲሸሸኝ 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 ከሆነ ጊዜያት በኋላ ጭራሽ ተሰወረብኝ። እሷም እሱም።
ቆይ አንተ መቼ ነው ይሄን ነገር ያወቅከው? ማለት ረጅም ጊዜ አታውቅም ነበር ነው? መቼ ነው አንተ ይሄን ነገር በሁለቱ መሀል ይሄ ነገር እንደተፈጠረ አውቀህ እንደዚህ አይነት ውሳኔ ስር ልትገባ የቻልከው መቼ ነው?
ነፍሰ ጡር ከሆነች በኋላ።
ነፍሰ ጡር ከሆነች በኋላ እንዴት ልታውቅ ቻልክ?
እሷ ፍቅረኛ የላትም አውቃለሁ።
እንዴት አስቻለሽ? እንዴት አስቻለሽ?
እንዴት ከመቼው በቃ ተረጋጊ። ሆድ አታስብሽ ደግሞ አንቺ። አውቃለሁ የተጎዳሽው ጉዳት ቀላል አይደለም፣ ግን እንደዚህ የሆንሽ ምንም አይነት መፍትሄ አታገኝም።
ወንድሜ ገደሉኝ እኮ ገደሉኝ።
አልሞትሽም፣ አልሞትሽም፣ አልሞትሽም።
በቁሜ ነው የገደሉኝ። ከዚህ በላይ ምን ሞት አለ? ከዚህ በላይ ምን ሞት አለ?
ስሚኝ እባክሽ፣ ስሚኝ፣ ስሚኝ፣ ተረጋጊና እኔ ስሚኝ።
ተረጋጊ።
እባክሽን እኔ የማልፈልገውን ነገር እንዳደርግ አትገፋፊኝ።
ተረጋጊ፣
አንተ ስትል
ተረጋጊ፣ ተረጋጊ ሰሚራና
እንዳላጣ ወንድሜ።
እባክሽ።
ከዛስ? እሺ፣ አውቃለሁ ስሜቱ በጣም እንደሚከብድ አውቃለሁ። ግን ደግሞ አሁን እዚህ ጋር ካሜራ አለ፣ እያንዳንዱ ነገራቶችን መረጃዎችን እየሰበሰብን ስለሆነ የምታውቃቸውን ነገሮች እያንዳንዱ ነገራቶችን መንገር ግዴታ ነው። እንደዚሁም ደግሞ ለእኛም ደግሞ የትኛው መረጃ ሊጠቅመን እንደሚችል ራሳችን ስለምንወስን ያደረግከውና የተፈጠረው ነገር ሙሉ ነገሩን በደንብ አድርገህ አስረዳኝ። ከዛስ በኋላ ለምን እሷ ልታወራት አልሞከርክም? ለምን ሌላ ሌላ ነገር ምን አደረግ? ምን አደረግ? አንተ እንደ ወንድምነት አውቃለሁ ብዙ ነገር አድርገሃል። ሄደህ ልትወጋው ምናምን የምችለውን በንዴት ልታደርግ ወስነሃል። ግን እሷ ጋር ብዙ ማድረግ የምችላቸው ነገራቶች አልነበሩ?
ነበሩ፣ በወቅቱ ነበሩ። ግን ካለችበት አንጻር እኔ ይህንን ነገር መናገር ለእኔ ጥሩ መስሎ አልታየኝም።
እንዴት ካለችበት አንጻር?
እንዴት ልንገርህ፣ እንዴት ልንገርህ፣ ግራ የሚያጋባ ነገር ገጥሞ ያውቃል? ገጥሞ ያውቃል?
በደንብ።
በቃ ግራ የሚያጋባ ነገር በምንድን ነው ልፈታው የምትችለው?
ለምን እዛው ሆና ልትነግራት አልቻልክም? ምን ፈርተህ ነው?
እሷ ሀገር ላይ ያለችው እህት የላትም፣ ወንድም የላትም። ጥራ ግራ ለመኖር ነው አይደል የሄደችው? እንዴት ነው እንደዚህ አይነት ነገር የሚነገረው? አንተ እህትህን ልከህ ውጭ እንዴት ነው እንደዚህ አይነት ነገር ልትነግራት የምትችለው? እም? ጭራሽ ተወኝ እባክህ።
ምንድን ነው ፍርሃት ማለት? እስኪ ግልጽ አድርግልኝ። ግልጽ እያደረግክልኝ አይደለም። ንዴቱን ወጥ አድርገውና ነገሩን ብቻ አሁን ያለውን ነገር በቃ ተረጋጋና ንዴቱን ወጥ አድርገው። መናደድ አሁን ምንም ጥቅም አልባ ነገር ነው።
እህቴ ምነው? አይዞሽ። ምንድን ነው?
ያመሽ ነው እንዴ? ወደ ሕክምና እንሂድ እንዴ? እ ሕክምና እንሂድ እንዴ?
ገደም በይ እሺ።
አይዞሽ ተረጋጊ። ውሃም ወይ ሐኪም ቤት እንሂድ እንዴ? ሰሚራ እ ደህና ነሽ?
ተረጋጊ።
ደህና ነኝ፣ ደህና ነኝ።
ይቅርታ እንግዲህ ያው እኔ በጣም የሚከብድ የሚችል ነገር እንደሆነ አውቃለሁ ሰሚራ፣ በጣም ይቅርታ አድርጊልን። ማለት እንደሚወራው አይነት ነገር ወይም እንደሚታየው ነገር ቀላል እንዳልሆነ አውቃለሁ። በራስ ሲሆን በምን ሰው ምክንያት ባልሽን እህትሽን በአንድ ጊዜ ነው ያጣሽውና እንደሚከብድ አውቃለሁ። ግን በቃ የሚደረገውን ሙሉ ነገሮች ማድረግ ይሻላል። እሺ እውነታውን መጋፈጥ ነው ዋናው መፍትሄ ብዬ የማስበው። ከፈለግሽ ግን ማቆም እንችላለን። እሺ ምንድን እሺ ንገረኝ፣ አንተ ጋር ያለውን እውነታ ማወቅ እፈልጋለሁ።
እውነታው ምን መሰለህ፣ እኔ ለእሷ መንገር እፈልግ ነበረ፣ ግን ካለችበት አንጻር መንገር የማልፈልግበት አንድ ምክንያት አለኝ። እሷ ፍቅረኛ እንደሌላ ታውቃለሁ። እሷ ከሄደች በኋላ ከእሱ ጋር የማይሆን ቀልድ ጀምሮ ነበረ። እኔ ደግሞ ያው አልጠረጠርኩም ጭራሹንም። አንደኛ እህቷ ናት፣ የማይደረግ ነገር ነው። በሃይማኖትም ራሱ የማይፈቀድ ነገር ነው። ጭራሽ አላሰብኩም። የሆነ ሰዓት ላይ ነፍሰ ጡር ሆና ሳያት ምንድን ነው ይሄ ነገር የተጀመረ ነገር አለ ምን ምናምን ብዬ ለማጣራት ሞከርኩኝ።
ባለቤት የላትም።
የላትም፣ ፍቅረኛም ሲጀመር ምንም ነገር የላትም። በቃ ከዛ በኋላ ግራ ገባኝ። እንዴ ይሄ ነገር እንዴት ሊሆን ቻለ? ከየትስ ተፈጥሮ ማለት ደርሶ ነፍሰ ጡር መሆን አለ እንዴ ብዬ ማሰብ ጀመርኩኝ። ከዛ ሳያቸው ነገር ስራቸው አልጣመኝም እና የሆነ ሰዓት በቃ ስራ ሊሄድ ነው ምናምን እላቸውና እወጣለሁ ከቤት። እነሱ ጋር ዝም ብዬ እመጣና ከእነሱ ስወጣ በቃ ወደ ስራ ሊሄድ ነው ብለና ተመልሼ እከታተላቸዋለሁ። በቃ እየተደበቅኩ ምናምን እያየሁ የሚሄዱበትን ሲወጡ ሲንቀሳቀሱ ወደ ውጭ ሲወጡ ምናምን እየተከታተልኩ አያቸዋለሁ። ሳያቸው በቃ የሚያደርጉት እንቅስቃሴ ምንም የእህቷ ባል ራሱ ሊመስል ቀርቶ እኔ እንጃ እኔ ፍቅረኛ ራሱ የዛን ያክል እንደዛ እንትን አይልም። በቃ ከፍቅር በላይ ሆኑ። ከዛ የሆነ ሰዓት ላይ ነገሮቹ ሲገቡኝ እሷም ሳያት ነፍሰ ጡር የሆነች መጣች። ይሄ ነገር ምንድን ነው ብዬ መጠየቅ ጀመርኩ። ከዛ ከእሱ ጋር የሆነ ሰዓት ግብ ግብ ጀመርን። ይሄንን ነገር ካልነገርከኝ እመነኝ ወይ ትገለኛለህ ወይ እገልሃለሁ፣ አለዚያ ይህች ልጅ ከአንተ ጋር የምታደርገው ነገር እኔ አልጣመኝም። እሷም እህቴ ናት፣ የሄደችውም እህቴ ናት። ስለዚህ መጀመሪያም የምታውቃትም የምታፈቅራትም በሰው ሀገር የምትንከራተተዋልና በሰው ሀገር ላቧን ጠብ አድርጋ ገንዘብ የምትልክልህና የምታፈቅር አውቃለሁ። ከዛ በዘለለ ሌላ ነገር ብታረግ እመነኝ፣ እኔ በቃ የማረገውን እኔ እስከ ሞት ድረስ ቢሆን እሄዳለሁ ለእሷ። እሷ እዚህ ነው ያለችው፣ አገሯ ነው፣ ዘመድ አላት፣ የትም ትሄዳለች። እሷ ግን የት ትሄዳለች? የትም አትሄድም። እዛ ከማዳም ጋር ብትጣላ ተገፍታ ነው የምትወድቀው። ምንም አማራጭ የላትም። ምን ታደርጋለች? ምንም መፍትሄ ስለሌላት ለእሷ ነው እንክብካቤ ማድረግ ያለብህ እንጂ እዚህ ምንም አይነት ነገር እንዳታደርግ ምናምን ስንለው አይመለከትም ምናምን ግብ ግብ። ከዛ በኋላ እኔ ሲያይ ሲሸሽ፣ እኔ እሱ ስከታተል እሱ ሲሸሽ፣ እኔ ስከታተል እሱ ሲሸሽ፣ ከዛ በኋላ በቃ የሆነ ሰዓት ላይ ተጣላን። የተወሰነ የማልፈልገውን ነገር አደረኩት።
ያኔ ግን እውነቷን አውቀ ነበር ነው ወይስ እንዳልከው በጥርጣሬ አይነት ነበር? ከአንዴም ሁለቴ ነው እንግዲህ ወቅቶታል ያለው አይደለ? ምን አውቀ ነው ማለት ምን ተማምነ ማለት በምን ምን አውቀ ነው እንደዛ ልትወስን የቻልከው? እንዴት ልታውቅ ቻልክ እውነታውን?
እውነታውን ላውቅበት የቻልኩት ምክንያት የዛኔ ለወጋው ቢላ ይዤ ስመጣ ያው የተወሰነ እንትን ብዬዋለሁ፣ ግን ብዙም የዛኔ ያክል ለጉዳት አላደረሰውም። የዛኔ እሷ መታ አይመለከትህም አለች።
ማ እሷ?
አዎ አይመለከትህም ስትለኝ እሷ ላይም በጣም ተናደድኩኝና በቃ ማለት እሷንም በቃ ልወጋትም አሰብኩና መልሼ እህቴን የሆነ ነገር ባረጋት የሚጸጽተኝ እኔ ነኝ አልኩና በቃ ማለት የእሷን መሞት እዛ ሁና ብትሰማ እንኳን የሆነ ሰው ቢነግራት እኮ መጥፎ ነው ብዬ አሰብኩኝ። ያለኝ አማራጭ ምንድን ነው? እሷ ከሌላ እንዳፈቀረች ለጓደኞቼን ለምኖችን መናገር ጀመርኩኝ። በቃ ይሄ ከሌላ ፍቅረኛ እንደወለደች መናገር ጀመርኩኝ። ለምን በአጋጣሚ የሆነ ሰው ሹክ ቢላትስ ብዬ ፈራው።
እሷ ጆሮ ሊደርስ ይችላል።
አው እዛ ደግሞ ሄዳ እህቴን ባጣ ለእኔ በጣም ከባድ ነው። ለምን እሺ ሀገሯ ላይ ብትሞት ችግር የለውም ማንም ዘመድ ያነሳታል። ግን እሰው ሀገር ሄዳ ብትሞት ጸጸቱ ራሱ አይለቀኝም። ለእኔ በጣም ህመም የሆነኝ እሱ ነው። እሱን በማሰብ ቻል አድርጌ የእሱ መሆኑን ካወቅኩ በኋላ እሷንም እሱንም በቃ እኔ ሁለታቸውንም እሱም ጭራሽ ጭራሽ ባላየው በቃ ባጠገቤ ሁሉ ባያልፍ በጣም አስጠላኝ። ታውቃለህ የሰው አውሬ ታውቃለህ፣ እንደዛ ነው በቃ አውሬ ነው በቃ የሆንኩበት። እንዲህ እንዴት ብዬ ልንገርህ?
ምን ብዬ እንደማወራ ምን ያላቅም። እኔ እናታችን ከልጅነታችን አይደል ያጣናት? ማን ያሳደጋችሁ? ንገረው፣ ንገረው፣ ማን እንዳሳደጋችሁ ንገረው።
በቃ እናታችን አታንሺ።
እኔ እንደ እህት አይደለሁም እኮ ለእናንተ እንደ እናት ሆኜ ያሳደግኳችሁ።
ከዛ በኋላ ያለውን ነገር በቃ አልናገርም እየወሰንኩና እሷን በቃ የሆነ ሰዓት ላይ ምናልባት በሆነ ነገር እንኳን ቢገባት ብዬ አለ ህመሙ ውስጤ ውስጥ አለ ቻል አድርጌው ህመሙን ግን በሰላም ነው ምናምን ትለኛለች። እሷ ብዙ ሰዓት ስልክ አታነሳላትም ለካ ማለት ነው ስደውልላት በሰላም ነው ምናምን ስትለኝ አይ ኧረ በሰላም ነው ምናምን እያልኩ ውይ፣ ህመሙ ከባድ ነበር ከምነግርህ በላይ።
Okay
እሷ እሰው ሀገር እንዳትጎዳብኝ ህመሜን ቻል አድርጌ ያለውን ነገር አይ ምናልባት እኮ ከስራ ጋር ልመቻት ብሎ ሊሆን ይችላል።
ስደውላት እሷ ስልኳን አታነሳም።
አዎ፣ አንቺ ቀስ በይ ተረጋጊ፣ ምናልባት የሆነ ሰዓት ሲመቻት ራሷ ልትደውልልህ ትችላለች ምናምን እያልኩኝ እሷን እያረጋጋው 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 ከዛ በቃ ሁልጊዜ እንደዛ እንደዋወላለን። የሆነ ሰዓት ላይ እኔ ካልሆነ በቃ ልመጣ ነው ምናምን ምናምን ስትለኝ በጭራሽ እንዳታረጊው አልኳት። በጭራሽ እንዳታረጊው፣ ቆይ ቀስ ብለሽ ነይ፣ እዛው ቆይ ተረጋጊ።
ለምን ልትቆይ ፈለግ?
እየነገርኩ ነው። እኔ እሱ በጣም ስላናደደኝ በቀሌን ከተወጣው በኋላ የዛኔ ነው እንድትመጣ የፈለኩት። እሱን ወይ ሲጥ አድርጌ ገድዬው ወይም ደግሞ ገድሎኝ የዛኔ ነው እንድትመጣ የፈለኩት እኔ እንጂ እሱ በህይወት እንዳለ ጭራሽ እንድታውቅም አልፈልግም።
ተረጋጋ ወንድሜ፣ በቃ ተረጋጋ። ሌላ ምንም አማራጭ የለም። ተረጋጋ በቃ።
በቃ አንቺ
አንተ ነህ ያለኸኝ አሁን በቃ አንተ ነህ ያለኸኝ በቃ።
እንደዚህ አትሁኚ። እኔንም ለምን ነው ወደ የምታስብሸኝ?
ምን ላድርግ ወንድሜ፣ ገደለችኝ፣ በቁሜ ገደለችኝ።
እናትም እናት መሆንሽ ያሳደግሽ እኮ አንቺ ነሽ። አውቃለሁ። እባክሽን እኔ እሺ ምን ላድርግ? የምችለውን በሙሉ አደረኩኝ። ከዚህ በላይ ምን ላድርግልሽ? ተነሽ እንጂ አንቺ ነሽ ታላቃችን፣ መረዳት ያለብሽ አንቺ ነሽ አይደል እንዴ?
እናቴ ይሄን ጉድ እንኳን አላየች፣ እንኳን አላየች፣ ይሄን ጉድ እንኳን አላየች።
እባክሽ እሷ እንኳን ከዚህ ዓለም ተለይታ ትረፍበት። ለምን እሷን የምታነሻት?
ይቅርታ ይቅርታ፣ በቃ።
ተረጋጉ እስኪ በቃ ረጋ እንበልና። እሺ አሁን አንተ ተረጋጋልኝ ማለት ነው። እኔ አሁን እያንዳንዱን ነገር ልጁንም አስገባውና አንተ ራስን ለማረጋጋት ሞክር። እኔ አንቺን ብትሆኝ
ልጁ እውነቱን ልንገርህ፣ አጠገቤ እንዳይመጣ እገልለዋለሁ።
ይኸው ስማኝ፣ ተረጋጋ። አሁን የሚያስፈልገውን ነገር ማድረግ አለብኝ። የእሷን እያንዳንዱ የተቀበሏትን ነገር በመክፈል በሚችሉ አይነት መልኩ እያንዳንዱን ነገር እቀበለዋለሁ። ይኸው ስማኝ፣ አዳምጠኝ። የተፈጠረው ነገር አንድ ተፈጥሯል። እኔንም እንደ ወንድም አዳምጠኝ። እህት አለች። አሁን አንተ እሱን የሆነ ነገር አድርገህ እስር ቤት ብትገባ እህትህ ሌላ ህመም ነው የሚሆንባት። ስለዚህ አሁንም ቢሆን ለእህትህ የምታስብ ከሆነ ረጋ በል። ተረዳኝ። አንደኛ አሁን ምን አለ መሰለህ፣ ይሄ ነገር ተመልካቹ እንደምታዩት ነገር በጣም የሚከብድ ነገር ቢሆንም አንድ ህፃን ልጅ አፍርተዋል። የሰማኝ ነው፣ አፍርተዋል። አንተ ምንም ለእህትም አግዘህ ቢሆን እሱ ህፃኑ ልጅ አባቱን ነው የሚያጣው። የሰማኝ ነው አይደለ? ህፃኑ አባቱ ያጣል። በተዘዋዋሪ እህትም ተጎጂ ነው የምትሆነው። ሁለቱም እህት ወንድምም እስር ቤት ትገባለች፣ ህፃኑም አባቱን ያጣል። ለእሷ እንኳን አልጨነቅም። እኔ ለህፃኑ ልጅ አባቱን ማጣቱ፣ አባቱን ደግሞ ያጣው ደግሞ አጎቱ መሆኑ ልክ አይደለም ላስተዳደጉ። አሁን የተፈጠረው ተፈጥሮ ይሄ ነገር የሚከብድ ነገርም ቢሆን ረጋ ማለት አለብህ። ስለዚህ እኔ አሁን ይሄ ነገር እናንተ ወደዳችሁም ጠላችሁም ወደ ህግ ይሄዳል። ብዙ ነገር አጭበርብሯታል። በህግ የሚዳኝ ነገር ነው። ልጁን አስገባዋለሁ። ከገባ በኋላ ንብረቱን የሚመልስበትን መንገድ እናመቻቻለን። እኔ ልማወራውን ወይ እኔ ችግሩን እንድፈታ እንድዳርግ ትወልኛለህ። ምንም አይነት ነገር መናደድ አያስፈልግም። ምንም እንድትበሳጭ አልፈልግም። ይሰማኝ አይደለ? ስማ ተግባብተናል።
ከዛ በፊት ግን አንድ ነገር እነግርሃለሁ።
እሺ
መጥቶ እላፊ ቃል ቢናገር እመነኝ ወይ ይገለኛል ወይ ይገለዋለሁ።
ተረጋጋ። አሁንም እየነገርኩህ እኮ ነው። ተረጋጋ በቃ
ሲቀጥል ደግሞ እስካሁን ያጠፉባትን ገንዘብ፣ እስካሁን የበደሏትን በደል በደንብ እንዲክሷ ትፈልጋለሁ። በደንብ።
እሱን ለእኔ ተወው።
አለዛ እመነኝ እኔ አሁን እንደ ቅድሙ አልሰማህም። በቃ ግልጹን የምነግርህ ነገር
በቃ ችግር የለም። ተረጋጋ፣ ተረጋጋ። አሁንም ቢሆን እየነገርኩህ ነው።
አይ ወንድሜ።
እሱን አስገባዋለሁ። እንደሚሆኑ ይሆናል። አስገቡልኝ። እሱ ተነሽ አንቺ እዛ ግጂ ግቢ እዛ ቁጭ በል። አሁን የመጨረሻ ሰዓት ላይ ነው የደረስነው። ሁላችሁም መፍትሄ ወይም ፍትህ የምናገኝበት time ላይ ነው የደረስነው። ቀና በል ቀና ብለህ በስትክክል አዋራኝ። አሁን ሁላችንም ሰብሰብ ብለናል። So ስለዛ አንተ እና እኔ ሁለታችሁም እኔ ውሻ ናችሁ ለእኔ ሁለታችሁም ማለት ነው። ስለዛ ምን ታደርጉልኛላችሁ? አሁን እያንዳንዱ ነገር በህግ የሚፈታ ጉዳይ ነው ያለው።
እንደዛ ማለት አትችልም። በእኛ ቦታ ሆና ላይ በቃ ዝም በል።
ስነ ስርዓት አሁን እንድታወራኝ አይደለም።
አይደለም።
አሁን እንድታወራ አይደለም።
እንደዛ ማለት
እንድታወራ ያው ዝም በል ዝም በል እንድታወራ አይደለም። አሁን የመጨረሻ እድል እሰጥሃለሁ። የመጨረሻ እድል እሰጥሃለሁ።
ችግር የለውም።
ስለዛ ምን እናደርጋለን መሰላችሁ? አሁን እሷ የሁሉ ጊዜ እዛ ለፍታ እየላከችላችሁ የነበረውን ነገር እያንዳንዱ ሂሳቡ ይሰራል፣ ይደመራል። ከዛ
የምን ሂሳብ? ስለምን ሂሳብ ነው የምታወራው?
ያው እንደዚህ እንዳታወራኝ፣ እንደዚህ
ስለምን ሂሳብ ነው የምታወራኝ?
አንተ ምንድን ነው የምታወራው? ነግሬህ ነበር ድሮ ነግሬህ ነበር። ይሄ ሰውዬ ወይ በስነ ስርዓት
እየነገርኩህ አይደለ እንዴ? ተረጋጋ።
ወንድሜ ተረጋጋ።
ምንድን ነው የምትለው?
ለእኔ ስትል ተረጋጋ እባክህን ተረጋጋ።
አሁንም ቢሆን ትሰማኛለህ? ይሄ ልጅ አሁንም ቢሆን በስነ ስርዓት ካልተናገረ እመነኝ እገድለዋለሁ።
ረጋ በል፣ ተረጋጋ፣ ረጋ በል። ቆይ ረጋ በል፣ እየነገርኩህ አይደለ እንዴ? ተረጋጋ።
አንተ አሁን እንኳን አትጸጸትም?
ከዚህ በላይ ምን አለ? ምንም ከዚህ በላይ ምንም አለ?
እየሰማሽው እኮ ነው የሚያወራውን ነገር እየሰማሽው አይደለ?
ተረጋጋ በቃ ተረጋጋ፣ እባክህ ስለኔ ብለህ ተረጋጋ።
እሺ በቃ።
ተረጋጋ። አንተ እንኳን ደህና ሁንልኝ እስኪ።
ተረጋጊ። እሺ ተነሽ አንቺም።
ተረጋጋ፣ ተረጋጋ። ይኸው አዳምጠኝ። ይኸው በሚገባ አይነት መልኩ አወራሃለሁ። አሁንም እየበረደልህ አይደለም መሰለኝ።
ካሜራውን አቋርጣለሁ። በሚገባ አይነት መልኩ በቅድሞ አይነት መልኩ እንድናወራ ከፈለግ ቲቪት አልወጣልህም። አሁንም እናወራለን። አሁን ከእሷ እየተቀበላችሁት የነበረውን እያንዳንዱ ሂሳብ ሰርታችሁ ትሰጡታላችሁ። እ? ምን ክፍላለህ?
እንኳን ዝም በል፣ ከየት አምጥተህ ነው የምትከፍለው? ካሊድ ዝም በል።
ስለዛ ጨዋታ ፈልገህ ነው እኮ ጌታ።
እከፍላለሁ አልኩህ እኮ።
አሁን እኮ ምን አለ ንብረት ምን እያደረጋችሁበት ነበር? እሷ እየላከችልህ የነበረውን ነበር ምን አድርጋበታል?
ከየትም አምጥቼ እከፍላለሁ።
እ?
ከየትም አምጥቼ እከፍላለሁ።
ይሄ
አንተ ነው የምከፍለው። ዝም አትልም ካሊድ?
ዝም በይ አንቺ።
አሁን እንኳን እስኪ ጸጽተህ
አሁን ዝም በይ አንቺ። አንቺ ዝም በይና አንተ አሁን ምን ንብረት አላቸው? የእሷን ንብረት መመለሻ ያጠፋውን እያንዳንዱ ብሮችን ታመጣለህ። ይሄ ቤቱም ደግሞ የእናንተ በአንተ ስም ከሆነ እሱን እናጣራለን። በእናንተ ስም ከሆነ ቤቱ ይሸጣል። ቤቱ ይሸጣል።
ወይኔ ልጄ፣
እየሰማሽኝ ነው? ማደጎም ቢሆን ያደገበት እንዳያደርግ እናደርጋለን።
እያስመሰለች ነው፣ እያስመሰለች ነው። የበላችሁን ገንዘብ አንድ ባንድ ካላመጣች አሁንም ቢሆን አንለቀቅም።
ስለዛ አሁን ይሄንን ብር ታመጣለህ።
አንተ እንኳን አትረዳኝም።
ዝም በይ፣ ቆይ ተረጋጋ።
ዝም በይ። አስመሳይ።
ስለዛ አሁን የምትሉት ነገር አለ፣ የምታመጣበት መንገድ አለ፣ ወይም ደግሞ ወደ ህግ ወስዳችኋለሁ እናንተ።
ምንም አቅም አልቻልኩም።
አሁን እንኳን ይቅርታ ጠይቅ ካሊድ እባክህ። ከየት አምጥተህ ነው የምከፍለው?
ስሙኝ። ስለዛ በድጋሚ እነግራችኋለሁ ሁለታችሁንም የሚሆን ሂሳቡ እያንዳንዱ ይሰራል። የላከችልኝ ነገር እንዳለ አለ። ለእናንተ እየላከችላችሁ የነበረው ሙሉ ነገር እያወራችሁበት የነበረው ሙሉ ፋይል አለ። ታጠፋ የሞከርኩም እንዳለ ማስመለስ የሚቻሉ ነገሮች አሉ። እኛም ባለሙያ እናውቃለን። ተመልካቾች በዚህ አጋጣሚ እሱ ጋር ምናምን ለማጥፋት ሞክሮ ነበር። አንዳንድ ጠፋሉ። ማስመለስ ደግሞ ይቻላል። IT ባለሙያዎች ስለምና እያንዳንዱ የተጻፋችሁትን የተላከችልን ደረሰኝ እያንዳንዱ ነገር ሙሉ ልክ ብር ሲያስገቡሉ የላኩላትን screenshot እያንዳንዱ እየላከችልን የነበሩትን እያንዳንዱ ለማጥፋት ሞክረሃል። እያንዳንዱን backup ማድረግ እንችላለን። ማውቃቸውን ባለሙያዎች አሉ፣ IT ባለሙያዎች እሱ ሊያጠፋው የሞከሩ እያንዳንዱ ይሰራሉ፣ ወደ ህግ እናቀርባለን። እያንዳንዱ ቤቱም በእናንተ ስም እንደሆነ ከሆነ ቤቱ በማንም ስም ይሁን ቤቱ ይሸጣል። እያንዳንዱ ነገር ይከፈላል።
ልጃችን የት ሊወድቅ ነው? ምን ልናደርገው ነው?
እከፍላለሁ። ቤቱ ሽጬ
ምንም ይከፈላል።
እከፍላለሁ። ቤቱ ሽጬ
ስለእነሱ ነገር እኔ ምንም አይመለከተኝም። ስለ ሁለቱ ነገር ምንም አይመለከተኝም። ግን ልጁን እኔ ያሳድጋለሁ፣ ችግር የለውም።
ስማኝ።
በምን ኃጢአቱ ነው እሱ? በምን በደሉ? በእነሱ ባመጡት ኃጢአት።
ስለዛ አሁን ምን አለ ችግር ልጁን ችግር የለም።
እናንተ ባመጣችሁት እሱ ልጁ የሚቀጣበት
ልጁ ችግር የለም።
ዝም በይ።
ስሚ፣ አሁን
አንቺ ለሚገባሽ አይደለሽም እናት ለመሆን።
አንቺም ልጄን አታሳድጊም፣ እኔም ልጄን አሳድገዋለሁ።
ስሙኝ።
የሚከፈለውን እከፍላለሁ። ወደ ህግ አትውሰዱ።
ስማኝ፣ አሁን ተነስ ተነስ።
እንተ ሰክር ትማር።
አይደለም አይደለም፣ ቆይ አይደለም፣
አስመሳይ።
አይደለም፣ ለልጄ
ስማኝ ስማኝ፣ ተነስ።
እንደው ለልጄ ስል ይቅርታ አድርግልኝ። ለልጃችን
ስሙኝ፣ አዳምጡኝ።
ለልጃችን
ካሊድ እያዳመጣችሁኝ ነው?
በልጃችን
እነሱ እንኳን ይቅርታ ቢያደርጉ
ወደ ህግ አትውሰዱ እንጂ እኔ እከፍላለሁ።
ተነሽ አንቺ ተነሽ ተነሽ፣ ዝም በይ። አትጩ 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 አትጩ፣ ተነሽ። አይቆርጥም ሰሪ ሰማኛለህ? አንዴ አዳምጠኝ። ተነስ ተነስ፣ አዳምጠኝ። መለመን አይጠበቅባችሁም። እነሱ ይቅርታ ቢያደርጉላችሁ እኔ ይቅርታ አላደርግላችሁ። ወደ ህግ ትሄዳላችሁ። ልጃችሁ ችግር የለውም። ልጃችሁ
የሚለው ቃል
ናውጣ ውጣ ውጣ አውጣ።
በዚህ ቆሻሻ እንዳነካኝ።
ነጭ ነጭ ውሰዳቸው።
ምንም አታሳዝነኝም።
አስወጧቸው፣ ያዟቸው፣ ወደ ህግ እንወስዳቸዋለን። አስወጣቸው፣ አስወጣቸው። ስለዛ ችግር የለውም። እንግዲህ ተመልካቾቻችን ያ ሁሉ ነገር ያደረጉት እንደዛ እየፈነዱ የነበሩት እንደዚህ እግር ላይ ወርቆ ለመለመን ነው። ስለዛ አሁን የተፈጠረው ተፈጥሯል። እናንተም ረጋ በሉ፣ በምትችሉት አቅም ትንሽ ለመረጋጋት ሞክሩ። ችግር የለውም። ልጁንም ከፈለጋችሁ ደግሞ እኛ ጋር መቀመጥ ይችላል። የሆነ ወይ ማደጎ ምናምን የምንወስደው ነገር አናጣም። ሰሚራ ማለት ያው
ችግር የለውም። እሱ በምን ኃጢአቱ ነው? በምን ኃጢአቱ ምንም አላደረገም። እሱ እኔ ያሳድጓለሁ። ችግር የለውም።
ማለት እኔ እንጃ ለአንቺም
እሷ በሰራችው ኃጢአት እሱ የሚከሰስበት እንትን የለም። ስለዚህ ማፊ ምሽክላ እኔ ያሳድገዋለሁ። እሱን
እሺ ያው ምን አለ መሰለሽ ሰሚራ፣ እኔ አሁን ምን አለ መሰለሽ ለአንቺም ቁስል ከሚሆንብሽ ወይ እኔ ሌላ የሚያሳድጉ ሰዎች ልፈልግ። አሁን እነሱ ተመልካቾችን በህግ ከለላ ስለሆናሉ። ስለዛ በትንሹ የሚፈረድባቸውን እኛም ጠበቃ እናማክራለን። እንዳለ መመለስ ያለባቸው የሚችሉትን ነገር ንብረትም ካላቸው እያንዳንዱ ነገር እንዲመለሱ እናደርጋለን። Plus በተጨማሪ ደግሞ የሚደረጉ ሙሉ እናደርጋለን። ግን አሁን ልጁን ስታዩ ምናልባት ያን ህመምሽ የሚቀሰቅስብሽ ከሆነ ብዬ ፈርቼ ነው።
ላላላላ ለእኔ ተው። እሱ ምንም ኃጢአት የለበትም። እሷ በሰራችው ቆሻሻ እኔ በቃ እኔ የእሷን ስም አታንሳብኝ። ልጁን ግን ችግር የለውም። እኔ እንደሱ አይደለሁኝም። ይሁን እኔና ወንድሜ የሆነ እናሳድጓለን። ምንም ችግር የለውም። ወንድሜ ኑርልኝ አባቴ።
እሺ፣ በጣም ጥሩ። እንግዲህ ተመልካቾቻችን ያው የዛሬ የነበረን ፕሮግራም እዚህ ጋር የምናበቃው ነው የሚሆነው። እንግዲህ የህፃኑን ጉዳይ ደግሞ እንዳልኳቸው የእነሱ ስህተት ጉዳይ ስለሆነ ወይም ደግሞ የእሷም ደግሞ የባለቤቷ ልጅ ስለሆነ የእህቷም ልጅ ነው እና ብዙ የሚበጠብጥ ነገር ስላለ ይረብሻታል ብዬ ነበር። ግን አይሆንም፣ የልጄ የእህቴ ልጅ ነው እና እኔ ያሳድገዋለሁ ብላለች። እንግዲህ ያው ምንም ማድረግ አንችልም፣ አማራጭ ከሌለ ከእነሱ ጋር እንዲያርጉ ነው የምናደርገው። ልጁን እስኪ እኛ የምንችለውን እንሞክራለን። እንግዲህ እሺ የሚሉኝ ከሆነ ያው ወደ ለማድረጉ ቢሄዱ አሪፍ ነው። ካልሆነም ግን እሱም የሆነ የእህቱ ልጅ ነው፣ እሱም አለ እሷም አለች እና ትንሽ ሊያሳምም ይችላል እንጂ ያው ከእነሱ በላይ ለልጁ ማንም ይጠቅማል ብዬ ማሰበው ሰው የለም። እንግዲህ ስለዚህ ተመልካቾቻችን እንግዲህ የህፃኑም ልጅ ከዚህ በኋላ ያው ከእነሱ ጋር እንዲሆን የምናደርግ ነው የሚሆነው። የእነሱን ጉዳይ ደግሞ በህግ ላይ ስር ይሆንና ከዚህ በኋላ የሚፈታው ነገር በህግ የሚፈታ ነው የሚሆነው። በትንሹ ረጅም ጊዜ እንደሚፈረድባቸው የምችለውን ያህል እነሱ የታመሙትን ህመም እነሱም እንዲያስታውሱ እነሱም እንዲታመሙት ለማድረግ በምችለው አቅም በጣም እጣጣራለሁ። እንግዲህ ዛሬ የነበረን ፕሮግራም ይሄን ይመስላል። እንግዲህ ቀጣይ አዲስ ነገር ካለ የምናሳውቃችሁ ነው የሚሆነው። እንግዲህ ለቻናላችን አዲስ ከሆናችሁ፣ አዳዲስ ተመልካቾች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንደዚሁም ደግሞ ይህ ቪዲዮ ለሌላ ሰዎችም share እንደዚሁም ደግሞ like እያደረጋችሁ ብዙ ሰው ጋር እንዲደርስ ማድረግ ትችላላችሁ። ለዛሬ የነበረን ፕሮግራም ይሄን ይመስላል። Bye bye።
ቻው።